እንግዳችን ሆነሽ እዚህ ድረስ ስለመጣሽ እጅግ በጣም አድርገን እናመሰግናለን።
ፍቅር ላይ ስትሆኚ best version ሽን ነው እንደ ልጅ ነው መሆነው።
የምታሳየው።
ልጅ ሳገኝ ብታይ ረሃብ አልወድም። ባይርበኝ ጥሩ ነው።
አንድ ሰው የአእምሮ ጤናውን ለመጠበቅ እለት በእለት ምን ማድረግ አለበት?
Trauma የደረሰበት ሰው ሁላ ተሰብሮ ይቀራል ማለት አይደለም። አንዴ ከተሳሳትሽ ደግሞ ስህተት ላንቺ አዲስ አይደለም።
የአእምሮ ጤና እንደተከለከለ የርዕሰ ጉዳይ ይመለከቱታል።
አብዛኛው ስቃያችን ያለው አይምሯችን ውስጥ ነው። የአይምሮ ጤናን ከመንፈሳዊ ህመም ጋር ማገናኘት ነው። ከአምስት ሰው አንዱ ሰው በአይምሮ ህመም ውስጥ በእድሜ ዘመኑ ያልፋል።
ሰዎች ቢያነቡት ያተርፉበታል የምትይው?
ፓፒዮ የሚሰማን ስሜት ምንም ይሁን ምን መልእክት ነው ወደኛ ይዞ እየመጣ ያለው።
ከተወሰነ ጊዜ በኋላ ደግሞ የሀሳብ ራሱ ይባክናል።
ከራሱ ጋር ያልተስማማ ሰው እኮ እንዴት ነው እሺ ከአካባቢ ካለ ሰው ጋር የሚስማማው?
ራሳቸውን እንዲያገኙ ማንነታቸውን እንዲፈልጉ ዘዴ አለ ወይ?
የመጀመሪያው ነገር ይህንን ስልካቸውን ማስቀመጥ ነው። በጣም ብዙ ልጆች ደስተኞች አይደሉም። Social media አይተው ሲጨርሱ የሆነ
ሰው የሚወደው ነገር ይሄ ነው እና ይሄ ራሱ ከማንነት ጋር አይጣረስም ወይ?
ያየነው ነገር ሁላ እኛ የምንፈልገው ነው ማለት አይደለም።
መወዳደርም ካለበት ይወዳደር፣ ግን ከራሱ ጋር ይወዳደር።
ኤሊም አንበሳም ምንም አምጥተሽ እኩል ሩጡት ያለሽ።
ፍርሃት የሰዎችን አቅም ወይ ደግሞ የሰዎችን ችሎታ የሚያስቀር ወይ ደግሞ ወደ ኋላ የሚጎትት ነው።
የመጀመሪያዋን ድርጊት ልጀምራት። ስለፈራው አይደለም፣ ስላልፈራው አይደለም፣ ፈርቼ ሊሆን ይችላል። ግን መፍራትሽ እንደውም ውድቀትሽን ነው የሚያስቀረው እንጂ ውድቀትሽን አይደለም የሚያመጣው።
እንጀምረው። እውነተኛ የሆነ በራስ መተማመን ለአንቺ ምን ማለት ነው?
በራስ መተማመን ስሜት አይደለም ድርጊት ነው የሚለውን ነገር መቀበል ነው። በራሱ የሚተማመን ሰው የሚፈልገውን የሚያውቅ ሰው ነው።
በራሳቸው የሚተማመኑ ሰዎች በሚፈልጉት ነገር አይደራደሩም።
ከ comfort zone መውጣት ነው ራስሽ እንድታገኝም የሚያደርግሽ።
በዝምታ ውስጥ ያለ ድካም።
Never ever assume።
ቡና ላይ ተፈልቶ እናቶች የልብ የልባቸውን ሀሳባቸውን የሚተነፍሱበት
ባይቀር ብዬ የምመኘው።
ከራሳችን ጋር ደግሞ ተነጋግረን እንድንታረቅ የሚያስችል ሀሳብ ነው ያነሳ ነው።